ሰላም እንደምንሰነበታችሁ። ዜና ታኦሎጎስ ላይ ነው የምንገኘው። አብራችሁን ስለሆናችሁ እጅጉን እናመሰግናለን። በምስራቅ ወለጋ የሆሮ ጉድሩ ሀገረ ስብከት መንበረ ጵጵስና ከ5 ዓመታት መዘጋት በኋላ ተከፍቶ አገልግሎት መስጠት መጀመሩ ተገለጸ። በሀገረ ስብከቱ የሚገኙ ከ8 በላይ የሚሆኑ የተዘጉ ቤተ ክርስቲያናትን ለማስከፈት ለእያንዳንዱ ሁለት ቀሳውስትና አንድ ዲያቆን እንዲመደብ በማድረግና ለውስጥ አገልግሎት እንዲውሉ ዕጣን፣ ዘቢብ፣ ጧፍና ልብሰ ተክህኖን ጨምሮ ሌሎች ንዋያተ ቅድሳት እንዲሟሉ መደረጉን የሀገረ ስብከቱ ሕዝብ ግንኙነት ገልጿል። በመጪው የ2018 የትምህርት ዘመን የግዕዝ ትምህርት በአማራ ክልል ባሉ አንደኛና መካከለኛ ደረጃ ትምህርት ቤቶች መሰጠት እንደሚጀምር የአማራ ክልል ትምህርት ቢሮ አስታወቀ። የግዕዝ ቋንቋ ከሀገሪቱ የቋንቋ መግባቢያነት የስራ ቋንቋነት ከወጣበት ጊዜ አንስቶ ቅድስት ቤተ ክርስቲያን ለስርዓት አምልኮ መፈጸሚያ ቀድሞውኑ ትጠቀምበት ስለነበረ ቋንቋው እንዳይጠፋና እንዳይሞት ለዘመናት ጠብቃ መኖሯ የሚታወቅ ነው። ብፁዕ አቡነ ሄኖክ ሊቀ ጳጳስ በደቡብ አፍሪካ ሀገረ ስብከት በፖርት ኤልዛቤት ቅድስት ኪዳነ ምሕረት ቤተ ክርስቲያን ትምህርታቸውን ሲከታተሉ ለቆዩ 10 ደቀ መዛሙርት የድቁና ስልጣነ ክህነት ሰጡ። ብፁዕነታቸው በፖርት ኤልዛቤት ባደረጉት ሐዋርያዊ ጉዞ ከአካባቢው የሚገኙ የደቡብ አፍሪካውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጥቢያዎችንም ተዘዋውረው ጎብኝተዋል። ከ85 ሚሊዮን ብር በላይ በማውጣት ለገዳማት፣ ለአብነት ትምህርት ቤቶችና ለደቀ መዛሙርት ድጋፍ እንዲሁም ለገቢ ማስገኛ ፕሮጀክት በበጀት ዓመቱ ማውጣቱን ማህበረ ቅዱሳን አስታውቋል። ማህበረ ቅዱሳን በያዝነው የ2017 ዓ.ም በጀት ዓመት ከ50 ሺህ በላይ አዳዲስ አማንያን የጠፉትን ወደ ቅድስት ቤተ ክርስቲያን መመለሱንም አስታውቋል። በተመረጡ አራት የሀገር ውስጥ ቋንቋዎች ትምህርቶችን በድምፅ ወምስል በማዘጋጀት ለምዕመናንም አድርሷል። በተያያዘ ዜና በማህበረ ቅዱሳን አዲስ አበባ ማዕከል አማካኝነት ሲከናወን የነበረው የቅዱስ አግናጤዎስ የመጀመሪያ ዙር የ2017 ዓ.ም የክረምት ሰልጣኞች የመዝጊያ መርሃ ግብርም ተከናውኗል። በተግባር የተደገፈ የአብነት ትምህርት በመማር ተግባራዊ ክርስትናን በመላበስ በሕይወት መኖር ሲለማመዱ የቆዩት አዳሪ የተመላላሽ ተማሪዎች አጠቃላይ ቁጥራቸው 180 የሚደርስ ሲሆን ሰልጣኞቹ የምስክር ወረቀትም ተበርክቶላቸዋል። የመስቀል ደመራ በዓል ዝግጅት በጥሩ ሁኔታ እየተከናወነ መሆኑ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል ደመራ በዓል ማክበር ከጀመረችበት ጊዜ ጀምሮ ከዋናው ሃይማኖታዊ ትርጉም ባሻገር ለሀገር ባህል፣ ኢኮኖሚያዊና ማህበራዊ የአብሮነት የአንድነት እሴት ትልቅ ትርጉም የሚሰጠው ዓለምን ያስደመመ የአደባባይ በዓል ነው። በዚሁ መሰረት የ2018 የመስቀል ደመራ ዝግጅት እንቅስቃሴ በጥሩ ሁኔታ እየተከናወነ መሆኑም ተገልጿል። ጌርጌሴኖን የአእምሮ ህሙማን መርጃ ማገገሚያ ማዕከል ለታካሚዎቹ ማረፊያና መንከባከቢያ እያስገነባ ያለው ባለስድስት ወለል ሁለገብ ህንፃ ለማስፈጸም እርዳታ እንዲደረግለት ጠየቀ። ማዕከሉ ለ19 ዓመት ለታካሚዎች አገልግሎት እየሰጠ የቆየ ሲሆን በሀገር ደረጃ የአእምሮ ህሙማን ቁጥራቸው በርካታ ቢሆንም ከቦታ እጥረት አኳያ አገልግሎት ፈላጊ ወገኖች ጋር ማድረስ አለመቻሉም ተገልጿል። ጻድቁ አቡነ ተክለ ሃይማኖት በዓለ ዕረፍት በታላቅ ድምቀት ተከብሮ ውሏል። አቡነ ተክለ ሃይማኖት እስከ ሞት የታመኑ አባት ናቸው። ጻድቁ የኢትዮጵያ ወንጌልን አስተምረው ያረፉበትን በዓል እያከበርን ነው። ጻድቁ ከእግዚአብሔር ያገኙትን በረከት እኛም በዓሉን በማክበር በረከት እናገኛለን። በመጨረሻም ዜና እረፍት። የቅድስት ሥላሴ ዩኒቨርሲቲ ተግባራዊ ስነ መለኮት ፋኩሊቲ ዲን፣ የአዲስ አበባ ሀገረ ስብከት የስብከተ ወንጌል ክፍል ኃላፊ የነበሩት ረዳት ፕሮፌሰር ቀሲስ አብነት አስራት በድንገት ከዚህ ዓለም ማረፋቸውን የቅድስት ሥላሴ ዩኒቨርሲቲ አስታውቋል። የረዳት ፕሮፌሰር ቀሲስ አብነት አስራት ስርዓተ ቀብር ብፁዓን አበው ሊቃነ ጳጳሳት በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። ስትከታተሉት የነበራችሁ ዜና ታኦሎጎስን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።